Local network ከመስራታችን በፊት ቅድመ ዝግጅት ምንድን ነው የምናደርገው የሚለውን እናያለን። እንግዲህ ይህንን ለማድረግ ምንድን ነው የምናደርገው? ቅድመ ዝግጅቱ እዚህ ኮምፒውተር ላይ የሚቀመጠው ሰው እና እዚህ Windows 7 ላይ የሚቀመጠውን ሰው ስም፣ ኮምፒውተሩም address ኡን በትክክል፣ ስሙን በትክክል መጻፍ መቻል አለብን። ምክንያቱም እንዴት አድርገን ነው ይሄን XP ው እና Win 7 እንዴት አድርገን ነው የምናገናኘው እና ትክክለኛውን ስሙን ቅድመ አስቀድመን እናዘጋጃለን። እንግዲህ አሁን የምናደርገው ምንድን ነው? የኮምፒውተሩን ስሙን እንሰጠዋለን። የዚህን ኮምፒውተር የ XP ውን ምንድን የምናደርገው እዚህ My Computer ውስጥ ገብተን በግራ እጃችን mouse ኡን click ካደረግን በኋላ properties እንገባለን። ከዛ computer name፣ ከዛ to name the computer or join domain የሚለውን click እናደርጋለን። Change የሚለውን የዚህን ኮምፒውተር ስሙን computer one ሳይሆን ዝም ብለን Station XP ብለን ስሙን እንሰጠዋለን። Okay ስንለው አሁን ያስባል እና restart ላድርገው ወይ ነው ኮምፒውተር የሚለው። Okay፣ አሁን restart አናደርገውም። የሚቀጥለው ላይ እናደርጋለን። ሌላ የምንሰራው ነገር ደግሞ ምንድን ነው? እዚሁ ጋር ቆመን ላዩ ላይ manage የሚለውን ስነካ የ local users ስሙን እንቀይራለን። የዚህ የኮምፒውተሩን ተጠቃሚው ማለት ነው። የኮምፒውተር management ውስጥ ከዛ እዚህ ጋር እንደምታዩት local users group የሚለውን ትከፍታላችሁ። ከዛ users የሚለውን ትነካላችሁ። አሁን ከነዚህ users ውስጥ እነዚህ አሉ። Administrator አለ፣ ደጁ አለ፣ guests አለ፣ help assistance አለ፣ supporter አለ። እኛ አሁን ስሙን ይሄንን ደጁ የሚለውን users ኡን እንደ ኮምፒውተሩ ስም እንሰጠዋለን። ላዩ ላይ ቆምና property ውስጥ ገብተን እዚህ ጋር ገብተን ስሙን station፣ ቅድም የኮምፒውተሩን ስም እንደሰጠነው አይነት እንሰጣለን። XP። ከዛ ደግሞ administrator ኡን ከዚህ ከእንትን ውስጥ off እናደርገዋለን። ውስጥ ገብተን disable ማድረግ አለብን። ምክንያቱም እዚህ ጋር የ administrator ኡ ቦታ ስለሆነ ይሄ administrator የሚለውን account disable እንለዋለን። ከዛ apply እንለውና እንግዲህ አሁን እዚህ ጋር administrator ኡን disable እንለዋለን። ምክንያቱም ኮምፒውተሩን restart በምናደርግበት ጊዜ ሁለቱም አንድ ጊዜ ይሰጠናል። ማንን ነው የምናስነሳው የሚለውን ነው ወይስ XP ነው፣ Station XP ነው ወይስ administrator የሚል ለኮምፒውተሩ start በሚያደርግበት ጊዜ በየትኛው ስም ነው መግባት ያለብን ብሎ ምርጫ ይሰጣል። ያ እንዳይሆን አንደኛ administrator ኡን disable እናደርገዋለን። ሌላው ምንድን የምናደርገው ሲገባ እንግዲህ በዚሁ ነው የሚገባው። Administrator ወይም station አንድ ብሎ አይጠይቀንም። ከዛ ይሄንን Station XP ን group administrator ውስጥ አንድ ላይ እናደርገዋለን። እዚህ ጋር ምንድን ነው የምናደርገው? ሁለት ጊዜ click እናደርግና እዚህ group administrator ውስጥ እንዲገባ add ብለን ጫንና ከዛ advanced location ነው፣ location ሳይሆን advanced፣ ከዛ find እንለውና እዚህ በታችኛው ውስጥ ባለው ዝርዝር ውስጥ እንፈልገዋለን። Station XP፣ ይሄን Station XP ማለት፣ excuse me፣ okay እንለዋለን። Okay፣ አሁን እዚህ group administrator ውስጥ ገብቷል ይሄ እና okay ብለን እንወጣለን። አሁን users እና users አለን። Station XP Group ውስጥ ይሄ administrator ውስጥ group administrator ውስጥ Station XP አለን አንድ ላይ። ስለዚህ አሁን ይሄ ነገር እንትን እንዲል restart እናደርገዋለን ኮምፒውተራችን። አሁን restart እናደርገዋለን። እንደምናየው እስቲ አሁን ያው ሲከፍት automatically Station XP ብሎ ተነስቶልናል። እንግዲህ በዚያን መልክ users ን አዘጋጅተናል። እንግዲህ አሁን XP ን በተለመደው አይነት የ menu start ለማድረግ እንደዚህ እንዳሁኑ እንደምናየው እንደዚህ ሳይሆን እንደ XP ለማድረግ ስንፈልግ እዚህ ላይ እንቆምና ግራ እጃችን ነክተን property ውስጥ እንገባለን። ከዛ እዚህ ጋር classic start menu የሚል አለ። አሁን ያየነው start menu customize፣ አሁን customize የሆነ ነው Windows XP የሚነሳበት ማለት ነው። አሁን እኛ ግን classical የሆነ ለማድረግ እዚህ ጋር እናደርግና ከዛ customize የሚለውን ከፍታለን። አሁን እዚህ ላይ ያሉትን በሙሉ advanced start menu option የሚለውን በሙሉ click እናደርግለታለን። እንደዚህ እናደርግና okay እንለዋለን። አሁን ስንከፍተው የ Window XP የዚህ start menu የዚያን መልክ ይሆነናል ማለት ነው። የሚቀጥለው ደግሞ ስራችን ምንድን ነው? የኔትወርክን ሁለቱን adapter ኦች፣ ሁለቱን ኮምፒውተሮች በ IP address በመስጠት እንዴት አይነት ግንኙነት ማድረግ እንዳለብን የምንሰራው አይነት ዘዴ ነው። ለዚህ ምንድነው ብዙ ጊዜ automatically IP address እንዳይሰጥ እኛው ራሳችን እየሰጠን የሁለቱን ኮምፒውተሮችን ለማገናኘት መቻል አለብን። ለዚህ DNS server እዚህ አለ። እዚህ ውስጥ ያንን server automatically IP address እንዳይሰጥ እሱን disable እንለዋለን። እሱን ለማግኘት ምንድን ነው የምናደርገው? Edit ስንገባና virtual machine, virtual network editor የሚለውን ስነካ load ያደርገልናል። አሁን እዚህ ጋር በ MN net 1 የሚለውን ስነካ connected፣ እዚህ ውስጥ የምንጠቀመው host only connect with virtual machine private network ነው እና connect host virtual adapter to this network የሚለውን እናደርግና ከዛ okay ብለን እንወጣለን። ለዚህ አሁን የምናደርገው ቀጥሎ ምንድነው? Start እነካና setting, network connection, የ local area connection የሚለውን ስነካ ይሄ local area connection status ይወጣልና ይህን property እነካና ከዚህ ውስጥ this connection use the following items ነው የሚለው። እኛ internet protocol TCP/IP እነካዋለን። ከዛ ይሄንን show icon notification area when it's connected፣ እቺ እዚች ጋር የምታዩት ነገር እሷ connection network መስራቱን የምታሳይነት። ከዛ ይሄን property ብለን ነካና ከዛ users use the following IP address፣ አሁን እዚህ ጋር 192.168.0 እና 1 ነው። Enter ከዛ ስነካ ይሄንን sub mask ኡ automatically ነው የሚሰጠን። የዚህ አሁን የ XP IP address ኣችን 192.168.0.1 ነው። Okay ብለን እንወጣለን። Close። ያስባል። አሁን እንትኑን create ያደርጋል። እንደምታዩት local area connection is now is connected ይላል እና ይኸው እንደምታዩት speed ኡ 10 megabit per second ነው ያለው። Connection አለን። አሁን ደግሞ XP ን Connect አድርገናል። IP address ሰጥተነዋል። አሁን ደግሞ Windows 7 እንሄድና እዚህ ጋር እንደምታዩት እዚህ ጋር የ monitor ምልክት ያለችበት ቦታ ላይ click ስናደርግ Open Network and Sharing Center የሚለው click ስናደርገው እንዲህ አይነት ይከፍትልናል። ከዛ local area connection እነካለን። ከዛ property ውስጥ እንገባና ከዛ Internet Protocol version 4 TCP IP 4 ስነካ ከዛ property እነካለን። ከዚህ ለሱ use the following IP address እንሰጠዋለን። ለሱም 192 168 0 ከዛ 3 ስነካ እዚህ ጋር click ስናደርገው ማስኩን ራሱ automatically ይሰጠናል። Okay ብለን እንወጣለን። እዚህ ጋርም close፣ ከዛ close እንለዋለን እና ለዚህም ሰጥተነዋል። የ IP address ኡን 192 168 0 3 የሚለውን አግኝተዋል። አሁን የምናደርገው ምንድነው? ሁለቱን IP address ሰጥተናቸዋል። እስቲ ping እናደርገው፣ ማለት በሁለቱ መካከል connection አለ ወይ፣ እርስ በራሳቸው ይታያሉ ወይ የሚለውን ለማድረግ ምንድነው የምናደርገው? እዚህ ውስጥ እንገባና እዚህ command CMD የሚለውን ስነካ enter ስንል ይሄ command እዚህ ጋር እንሰጠዋለን። ይህን ping about እናደርጋለን። Ping PNG ከዛ ካደረግን በኋላ የ XP ን IP address እንሰጠዋለን። 192.168.0.1 ነው የ XP። አሁን ማየት አለበት። ከዛ packet information data መስጠት አለበት ከታየ ማለት ነው። ስናደርገው ping data የለም ነው፣ request time out እና አሁን የለም፣ ከመካከላቸው ግንኙነት የለም። Block የሚያደርገው ነገር አለ ማለት ነው። ይሄ ምንድን ነው? ብዙ ጊዜ block የሚያደርገው ምንድን ነው? በ XP ውስጥ እንገባና firewall block ያደርጋል። እንዲህ አይነት connection firewall ን እንዴት የምናገኘው? Start setting control panel ስንገባና firewall ስንነካለን። ከዛ እዚህ exceptions የሚለውን ስንመጣ እዚህ ጋር ፋይሎች እና printer ኦችን share እንዲያደርግ ነው። አሁን firewall ን የምንሰጠው እሱ ይከለክል ነበር። አሁን share እንዲያደርግ right እናደርግላታለን። Okay ብለን እንወጣለን። አሁን ደግሞ ተመልሰን እዚህ Windows 7 ላይ ግንኙነት ከ XP ጋር እንዲኖረው ደግመን ቅድም የጻፍነው እንጽፋለን። Ping 192 168.0.1 የዚህ የ XP address ነው IP address ኡ። ስለዚህ አሁን okay ስንለው ታዩ እንደሆነ reply አድርጓል። XP እና Windows 7 XP ን ያየዋል ማለት ነው። በዚህኛው መሰረት share ይደራረጋሉ። በዚህ በ IP address Windows 7 ያገኘዋል። እንግዲህ ምንድነው አሁን ያው ሁለቱ ኮምፒውተሮች እርስ በራሳቸው ይተያያሉ እና ping ተደራርገዋል። Packet data ወደ XP ይሄዳል። Packet data ደግሞ ወደ Windows 7 ይሄዳል። እንግዲህ የተለያዩ ማሽኖች፣ ብዙ ማሽኖች ቢኖሩ እዚህ ጋር እነዚህ ማሽኖች በሙሉ በ IP address ኣቸው እርስ በራሳቸው ping በማድረግ data ቸውን አንዱ አንዱን ማስተላለፍ እንደሚችል ግዴታ ያስፈልጋል። እዚህ ጋር ያሉትን ቅድም protect ያደረገውን firewall እዚህ ጋር አለ። እሱን ሁልጊዜ እንትን መክፈት አለብን።
Common sharing እንዲያደርግ። ከዚህ ውጭ አንዳንድ ኮምፒውተሮች ተጨማሪ firewalls install የሚደረጉ አሉ። እነሱንም into consider መውሰድ ያስፈልጋል። እንግዲህ የሚቀጥለው ደግሞ ስራችን ወደ እንቀጥላለን። የሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ ደህና ሁኑ።